እሺ ላክልኝ።
ያልከው ሉቃስ ወንጌልን ጠቀስክና ወንድ ልጅን ትወልጃለሽ ስሙንም ኢየሱስ ምናምን ካልክ በኋላ የዘላለም አባት ምናምን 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 የሚለውን ትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ላይ ያለውን ኢሳይያስ መሆኑን ሳትጠቅስ ሉቃስ እንዳልከው ነው እየተረክ የነበረው። ኢሳያስን ብጠቅስማ በጣም ጥሩ። ኢሳያስ ሳትል እንደው ሉቃሱ ላይ ጨማምረን ያስቀመጥከው የፈጣሪ ምስክሬ ነው። እንደዛ ነው ያልከው። ከዛ በኋላ ነው ምንድን ያልኩት ያ ጥቅስ ያለው ሉቃስ ወንጌል 1:30 ላይ ሳይሆን ትንቢተ ኢሳያስ ላይ ነው እና ሁለቱ የተለያዩ ጥቅሶች ስለሆኑ ደባልቀህ አታቅርብ አልኩ። እና ይሄን ከፈለክ በነገራችን ላይ record ኡን ሙሉን አሰማሃለሁ። ኤላዬ record ኡን አሰማሃለሁ።
እሺ ላክልኝ፣ Record ኡንም ላክልኝ። ማን እንደተሳሳተ ላየው እፈልጋለሁ።
የሚገርም ኧረ በደንብ ነው
አንድ ጥያቄ ግን አለ።
ቆይ አንዴ አንዴ እንድትመልስልን የምንፈልጋቸው ጥያቄዎች አሉ እና ጥያቄ ስንቀበል ደግሞ አንተ ጥያቄዎችን ይዘህ ልክ እኛ እንደምናደርገው ትጠይቀናለህ።
እሺ መልስልሃለሁ።
ኢየሱስ አምላክ አለ ወይስ የለውም? ኤላ?
Okay፣ ይህን እንድመልስልህ ግን ትሰማኛለህ መጀመሪያ። እኔ እኮ አሁን አለ የለም የሚለውን ብቻ አይደለም መስማት ያለብህ፣ እንዴት እንደመጣ ነው ማወቅ ያለብህ።
አለ ወይስ የለውም የሚለውን ከነገርከኝ በኋላ ያኛውን እሰማለሁ። አዎ፣ ምን መሰለህ፣ መጀመሪያ አምላክ አለ ወይስ የለውም የሚለውን አለው ካልከኝ በኋላ ከዚህ አንጻር ብለህ ትቀጥላለህ። አለ ወይስ የለውም?
አይተሃል? አለው የለው የሚለው ቃል መልስ ሊሆንልህ አይችልም። መጽሐፍ ቅዱስ ካልተገለጠልህ በስተቀር አይ አትረዳው።
ከዛ በኋላ ደግሞ ታብራራለህ። ገብቶሃል? አላቋርጥህም እኮ።
አሁን
ኤላ፣ ምን መሰለህ ያልኩት አለው ወይስ የለውም ብዬ ጠየቅኩ። አለው ካልክ በኋላ እዛው ላቋርጥ እኮ አይደለም፣ በደንብ ስማ ነው።
ኢየሱስ ክርስቶስ አምላክ Okay፣ እሺ።
ቆይ ላቋርጥ አይደለም። ኢየሱስ አንዴ ኢየሱስ አምላክ አለው ወይስ የለውም አልኩ። ወይ ይኖረዋል ወይ አይኖረውም፣ ከሁለቱ ሊወጣ አይችልም። አለው ከዚህ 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 አንጻር፣ የለውም ከዚህ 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 አንጻር ብለህ ትቀጥላለህ። እሱ መጀመሪያ ግን ንገረኝ።
እሺ፣ መልሴ ምን እንደሆነ ተገባ። ኢየሱስ ክርስቶስ ራሱ አምላክ ነው፣ ሌላ ማንም የለም።
እኔ ግን አልጠየቅኩም። ኢየሱስ አምላክ ነው ወይስ አይደለም ብዬ አልጠየቅኩም። የጠየቅኩት ኢየሱስ አምላክ አለው ወይስ የለውም ነው። ወይ ካለው አለው እንደዚህ ነው።
ኢየሱስ አምላክ ነው፣ ሌላ የለም አልኩ እኮ። ራሱ አምላክ ስለሆነ ሌላ ማንም የለውም።
ሌላ ማንም የለውም። በጣም ጥሩ። እሺ፣ ኢየሱስ ምን የለውም? አምላክ የለውም። እሺ፣ መጽሐፍ እንመልከታ፣ መጽሐፍ እንመልከታ፣ መጽሐፍ እንመልከት። ኢየሱስ ሊያርግ ሲል እንደዚህ ብሎ ነበር የሄደው። መግደላዊት ማርያም ትነካዋለች እና ኢየሱስም ገና ወደ አባቴ አላረግኩምና አትንኪኝ አላት። እና ኧረ እንዳትነኪኝ፣ ነገር ግን ወደ ወንድሞቼ ሄደሽ እኔ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አርጋለሁ ብለሽ ንገሪያቸው አላት። ወደ ምኔ ኤላይ?
ወደ አምላኬና
ወደ አምላካችሁ።
ወደ Okay፣ እሺ።
ኢየሱስ አምላክ አለው ወይስ የለውም?
Okay፣ አሁን ጨረስክ አይደል?
አዎ መልስልኛ። ኢየሱስ አምላክ አለው ወይስ የለውም?
እኮ ከጨረስክልኝ ታዲያ እኔ አሁን ለምሳሌ እሺ፣ አንድ ጥያቄ ልጠይቅህ ሳላ፣ አንዴ ብቻ መልሱን እንድመልስልህ መልሱ በጥያቄ ነው ያለው።
መልስልኝ። በህግ አምላክ በህግ አምላክ ኢየሱስ አምላክ አለው ወይስ የለውም?
ኢየሱስ ክርስቶስ አምላክ ነው። ካልተገለጠልህ እኮ መጽሐፍ ቅዱስ አትረዳ። እንዴት እንደመጣ ታውቃለህ ወይ ነው?
አስረዳ አስረዳ።
ኢየሱስ ክርስቶስ እንዴት መጣ?
እችን አንብብ። እችን አንብብልኝ። እችን አንብብልኝና አስረዳኝ። እችን አንብብና ራስ አንብብ አስረዳኝ። ቀጥል።
እሺ።
ራስ አንብብ አስረዳኝ።
አነባዋለሁ፣ አስረዳለሁ። አነባለሁ፣ አስረዳለሁ።
ቀጥል።
ኢየሱስም ገና ወደ አባቴ አላረግኩምና አትንኪኝ፣ ነገር ግን ወደ ወንድሞቼ ሄደሽ እኔ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አርጋለሁ ብለሽ ንገሪያቸው አላት።
ቀጥል።
Okay፣ አሁን ጨረስክ?
ኢየሱስ የሚያደርገው ወዴት ነው? ኢየሱስ የሚያደርገው ወደ ምኑ ነው?
አነበብኩልህ እኮ ሳላ፣ ለምን አንዴ እኔን አሰማኝ?
ወደ ምኑ?
አንተ እኮ የራስህን ሀሳብ ብቻ ነው እየተናገርክ።
ያርጋል ኢየሱስ። ሀሳብ እየተናገርኩ ሳይሆን እየጠየቅኩ ነው። ኢየሱስ ሊያርግ ነው። ወደ ምኑ? ወደ ምኑ?
ወደ አምላኬና
ወደ አምላካችሁ፣ ወደ አምላኬ።
ወደ አምላካችሁ።
ኢየሱስ አምላክ አለው ወይስ የለውም?
አምላኬና እሺ፣ ወደ አምላካችሁ ይላል። Okay Thank you።
አምላክ አለው የለውም?
አሁን የለውም አለው የሚለውን ለምን ሌላ አሁን ለምሳሌ እሺ፣ ሌላ ጥቅስ ልስጥህ ደግሞ እዚህ
ቀጥል። No. No፣ እቺን መጀመሪያ እቺን ከዛ ወደ ሌላ ጥቅስ ቀጥል፣ አብራራ።
ይኸውልህ አለው፣ እሺ አለ።
Thank you።
አይደለ?
በቃ ይሄ እኮ ነው የሚፈለገው። ይሄ እኮ ነው የሚፈለገው።
ይሄን አይደል የፈለግከው? ይሄን አይደል የፈለግከው?
ይሄ ነው። ምን ታደርገዋለህ?
እኔ ደግሞ
ምን ታደርገዋለህ? ምን መሰለህ መካድም መካድም ደግሞ አይችልም እኮ ያው አምላክ አለው።
እንዳስረዳው ደግሞ እኔ እንዳስረዳ ለምን እድሉን አትሰጠኝም? አንተ አሁን የራስህን
በቃ እቺን ካመንክ ነው ድርቀቱም አያስፈልግም። ይሄንን ካመንክ ወጥቷል።
እሺ በቃ።
ምን መሰለ፣ ክርስቲያን ምዕመን ወንድ ልጅ እያመለከ መሆኑን አምኗል አይደለ? ቅድም አምኗል።
Yeah.
እዚህ እንግዲህ 700 ሰው አለ። ይህን እውነታ አምነው ተቀብለዋል። ወንድ ልጅ አምላኪ እንደሆነ መስክረዋል። ሁላችሁም ሰምታችኋል። አዎ ወንድ ልጅ አመልካለሁ ብለዋል። አልሐምዱሊላህ፣ ወንድ ልጅ ከማምለክ አላህ ያወጣችሁ ሰለምቴዎች አላህን አመስግኑ። እሺ፣ ወንድ ልጅ ከማምለክ ወጥታችሁ ወንድ ልጅ የፈጠረውን ፈጣሪ አላህን ወደ ማምለክ ስለመጣችሁ አላህን አመስግኑ። ሰለምቴዎች ካላችሁ፣ ሙስሊሞችም እንዲሁ አላህን አመስግኑ። ከዚህ ባለፈ ደግሞ ያው ክርስቶስም አምላክ እንዳለው መስክሯል። Exactly, by the way እነዚህ ምስክሮቹ እኮ መጽሐፉ ላይ የተረጋገጡ ናቸው። Okay፣ ይሄንንም ሊመሰክር የቻለው ከመጽሐፍ ቅዱስ አንብቦ ነው፣ ሳላህ እንደከፈተው ማለት ነው።
እኔ ልመልስልህ ኦሳማ፣ አሁን የተናገራችሁት ነገር እኔ ልመልስልህ። መልስ አይደለም የምትፈልጉት?
አንዴ ቆይ ፖል፣ ትቀጥላለህ። አንዴ ፖል፣ የቀደሙ ልጅ ያወጣኸው ልጅ ራስን ያወጣኸው ወይስ አድኖች ናቸው ያወጡት? አንዴ ገብቶ እንደው እቺን ነገር አምላክ እንዳለው አምነዋል፣ ምንም ሊያደርግም አይችልም። ግን ተጨቆንኩ እንዳይልና የሆነ ቅር እንዳይለው አንዴ ተመለስና 2 ደቂቃ አስጥሃለሁ ወይ 1 ደቂቃ አስጥሃለሁ፣ በዛ የምትናገረውን ትናገራለህ።
እሱ እስኪመለስ ድረስ እኔ ላወራ እስቲ ከፈቀዳችሁልኝ።
እሺ፣ አይ እንደዛ እንድታወራ እንፈቅዳለን፣ ግን ጥያቄ ጠይቄ ነው የምታወራው። አንተ አይደለም ኤላ፣ በቃ ናገባ።
Already አሁን የሳላህ እና ኦሳማ
ፖል አንዴ። ፖል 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 Please.
ቆይ መጥቷል፣ መጥቷል፣ ቆይ ቆይ መጥቷል። ቀጥሉ።
ኤላ sorry፣ አንተ ካልወረድክ ኢየሱስ አምላክ እንዳለው ገልጸሃልና
ፖል mute አድርግ።
Okay፣ እና የተጨቆንክ እንዳይመስልህ ኤላ፣ ርዕሱ ላይ ብቻ የቅድሙንን ጥያቄ አብረህ እንድትመልስ 2 ደቂቃ እሰጥሃለሁ። ምክንያቱም ከዚህ ስትወርድ ቅር ብሎ እንድትሄድ አንፈልግም። በዚህ 2 ደቂቃ ምን ታደርጋለህ መሰለህ? ኢየሱስ አምላክ አለው ብለህ አምናሃል። ያመንከው ከምን አንጻር እንደሆነ ታብራራለህ። ኢየሱስ ደግሞ መመለክ እንዳለበት ገልጸዋልም ብለሃል። የቱ ጋር ያስተማረው የሚለውን ተናገርና ቅር እንዳይል ነው በነገራችን ላይ፣ እና 2 ደቂቃ አለ፣ ቀጥል አውራ።
እሺ ይኸውልህ፣ መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ አምላክ መሆኑን ይናገራል መጽሐፍ ቅዱስ ላይ። ሲቀጥል ደግሞ አንድ አምላክ መኖሩንም ይናገራል። ኤፌሶን 4 ስታነብ አንድ ጌታ፣ አንድ ሃይማኖት፣ አንድ ጥምቀት ይላል። ገባ? ሲቀጥል ዘዳግም 6:4ም ስታነብ እስራኤሎች ስማ፣ ጌታ አምላካችን እግዚአብሔር አንድ እግዚአብሔር ነው ይላል። አሁን ኢየሱስ ክርስቶስና እግዚአብሔር ስሙን ልዩነት ነው። አሁን እዚህ ጋር እኔንም እናንተንም እያጋጨን ያለ ነው። ገባ? ኢየሱስ ክርስቶስ እንዴት መጣ ወደ ምድር? ገባ? እሱ ነው እንጂ እያለያየን ያለ ነው። ኢየሱስ ክርስቶስ አምላክ መሆኑን ብዙዎች ሐዋርያቶች እየተናገሩ ነበር። ጳውሎስም ተናግሯል። ቅድም እንዳልከው በስጋ እንደተገለጠ ሮሜ 9:5ም ስናነብ በስጋ እንደተገለጠ ላንብብልህ። ክርስቶስ በስጋ መጣ፣ እርሱም ከሁሉ በላይ ሆኖ የዘላለም የተባረከ አምላክ ነው ይላል። እየሰማኝ ነው ኦሳማ?
Yeah፣ ቀጥል።
ሌላም ቦታ መጽሐፍ
አቁሜ እልሃለሁ። ደቂቃ tap copy link እያደረጋችሁ፣ tap copy link እያደረጋችሁ አንዴ እስኪ ከቻላችሁ 500,000 ያስገቡት። ከቻላችሁ ትንሽ ነው የሚቀረው፣ 10,000 11,000 ነው የሚቀረው። ስለዚህ 11 ሺውን በቻላችሁ አቅም ሙሉት። 300,000 ነው፣ 500,000፣ okay፣ 500,000 ታስገቡታላችሁ ኢንሻአላህ። ኤላ ተመለስ። By the way እንዲሁ ዝም ብለህ እንትን እያልክ ነው። አላኩል ደቂቃን ተጠቀም እንጂ አልጠየቅኩም።
እሺ ዮሐንስ ዮሐንስ 20 ላይ 20:28።
አሁን አቁሜ እልሃለሁ። ልቀጥል። አትውጣ። ቆይ ቆይ አንዴ አትውጣ። ወጥተህ ስትሄድ እዚህ የምታወራው ስለማይሰማ ከዚህ ሳትወጣ ነው እሺ ማውራት ያለብህ። ከዚህ ስወጣ አንተ የለህም። Okay፣ ከዚህ መውጣት የለብህም። ቀጥል።
Okay፣ እሺ አልወጣም። እና አይ ቅድም ኢየሱስ ክርስቶስ ሐዋርያ እንደነበረው ከእሱ ጋር ደቀ መዛሙርቶች እንደነበሩት አምናኛል። እና ኢየሱስ ክርስቶስ እንዳረገ ታውቃለህ አይደለ? እየሰማኝ ነው። አንተም መልስልኝ።
ኤላ ምን ቆይ አንዴ አንዴ ኤላ ምን መሰለህ፣ ከኔ ጋር እንድትመላለስ እኮ አይደለም፣ ሰዓትህን ይዘህ እንድታወራ እኮ ነው የተፈቀደልህ እንጂ ጥያቄና መልስ እንድታደርግ አይደለም።
የኔም ብቻ ቅድም እኮ አንተም እኮ እኔን እያመላለስከኝ ነው።
Please አንዴ ሰዓትህን ጨርስ። አንዴ ቆይ፣ እሱ እንደዛ አይደለም። አሁን ስትወርድ የተጨቆንክ እንዳይመስል ነው ሰዓት እየሰጠው ያለሁት። እሺ ሰዓትን ተጠቀምና ጨርስ።
እሺ እኔ በቃ አንድ ነገር ያው አንተ ዘም ካላችሁኝ እኔ ልበልና ላስረዳ። መጽሐፍ ቅዱስ ካልተገለጠላችሁ መቼም ቢሆን አትረዱት። ኦሳማም ሳላም ይቅርታ፣ እኔ ንግግሬ ሌላ ነገር
3 ሰከንድ አለ። 3 ሰከንድ እንደው ለማለት የፈለግከው ነገር ልጨርስልህ። በቃ እኔ ለዚህ አይደለም እኔ ሳላ አታውቅም ኦሳማ አታውቅም እንድትል አልነበር የሚያስገባው፣ የእኛን እንደዚህ እንድትል ሳይሆን ቅድም የጠየቅኩት ጥያቄ ነበረ። ኢየሱስ አምላክ አለው ብለህ አመንክ። ኢየሱስ በግልጽ አምላክ እንዳለው አመንክ እና ስታምን ከምን አንጻር ነው የሚለውን አላብራራህም፣ ወጥተህ ነበር እና ገብተህ ከዚህ ከዚህ አንጻር ነው እንድትል ነበር የፈለግኩት። ነገር ግን ያንን ማድረግ አልቻልክም። አንተ ያደረግከው ነገር ምንድን ነው? እናንተ አታውቁም፣ እናንተ አልተገለጠላችሁም፣ ተው ከመሆን እንደዚህ እንድትል አይደለም እና ሰዓትህን ተጠቅመሃል። ላኩል ያህል 3 ሰከንድ ይቀራል። 3 ሰከንዱ ምናልባት የሚሆነው ኦሳማ መጽሐፍ ቅዱስ አያውቅም አልተገለጠልህም የሚል ነው። ከዚህ ውጭ ሌላ ሀሳብም የለህም እና thank you ከኛ ጋር ለነበረን
አሁን እኮ ምንድነው እሱ እያለ ያለው? መጽሐፍ ቅዱስ እንኳን ልወቅ ብትል ሊገለጥልህ አይችልም ነው። Okay፣ አንተ አይገለጥልህም። እንግዲህ ይሄ የክርስቲያኖች መፈክር ነው። አንተ ክርስቲያን ካልሆንክ ወይ ደግሞ መንፈስ ቅዱስ ካላረፈብህ አይገለጥልህም ነው የሚሉ። እንደው ምናልባት
እኔ የተገለጠልኝን ልንገራችሁ። አሁን
አንዴ ቀስ በል፣ አንዴ ታወራለህ። ቆይ አንዴ፣ አሁን ወደ አንተ ነው የምንመጣው brother፣ ወደ አንተ ነው የምንመጣው። ምንድን ነው አሁን የሆነ ግለሰብ እንግዲህ በሱ logic ከሄድን ማለት ነው፣ የሆነ ግለሰብ ክርስቲያን መሆን ከፈለገ ስለ ክርስትና የሚገለጥለት ክርስቲያን ከሆነ በኋላ ነው። ማለትም ክርስትና ላይ ጥያቄ ካለው እንኳን ክርስቲያን ከሆነ በኋላ ነው የሚገለጥለት። Okay፣ እንጂ ከክርስትና ውጭ እያለ አይገለጥለትም። ስለዚህ ወደ ክርስትና እንኳን መምጣት ቢፈልግ ሳይገለጥለት ሳይገባው ነው ክርስቲያን የሚሆነው ማለት ነው። ክርስቲያን ከሆነ በኋላ ይገለጥለታል ነው። ይሄ ነው አቋማቸው። እንግዲህ በጣም ያሳዝናል። እስልምና ላይ ግን ስትመጡ መጀመሪያ ለጥያቄያችሁ በቂ መልስ አግኝታችሁ ነው። Okay፣ ልብ የሚገዛ መልስ አግኝታችሁ ነው ሻሃዳ የምትይዙት እንጂ ሳይገለጥላችሁ ምናምን ነገር ከሰለማችሁ በኋላ ይገለጥላችኋል የሚባል ታሪክ የለም። አልሐምዱሊላህ። እሺ።
Okay፣ ወደ ፖል እንምጣ።
ቀጥል ሳላ፣ ቀጥል።
Okay ፖል።
ከፖል።
ሰላም ነው ፖል?
እግዚአብሔር ይመስገን አለሁ።
Okay።
አሁን ምንድነው ሳላ፣ አሁን ጥያቄ ከመጠየቅ በፊት እኔ አንድ መስመር እናስይዝ።
አንዴ አንዴ ቆይ፣ ስለ መስመሩ አንዴ አንዴ፣ ስለ መስመሩ አንተ አትነግረንም ከይቅርታ ጋር።
Screen ኑ ላይ
እሺ፣ አካሄዱን እናውቃለን።
የጋራ የጋራ መድረክ ነዋ።
አንዴ ጥያቄ ልትመልስ ነው እንጂ debate ልታደርግ አይደለም የገባኸው። Debate ከሆነ ህግና ስርዓቱ በውስጥ፣ ቆይ፣ debate ከሆነ የ debate ህግና ስርዓት በውስጥ ነው እኛ የምናወራው።
እኮ
ፎቶን አልፈለግከውም? እንደዚህ ላድርግልህ ፎቶን።
ኧረ whatever አድርገው ችግር የለውም።
Okay።
ግን አሁን እዚህ ላይ ስለተነሱት issue ዎች ነው እኔ አሁን መልስ ልሰጥህ የገባሁት።
ትመልሰዋለህ ትመልሰዋለህ፣ ችግር የለውም። Issue ዎቹን ኢየሱስ ፍጡር እንደሆነ፣ ነቢይ እንደሆነ፣ ሰውና መልእክተኛ መሆኑን፣ አምላክም እንዳለው የዮሐንስ ወንጌል ምዕራፍ 20 17 ላይ ገልጸዋል እና እርሱን ማምለክ እንዳለብን ኢየሱስ ያስተማረበት ቦታ አለ ወይ? ልብ በል፣ አብን ማምለክ እንዳለብን አይደለም፣ ኢየሱስን እርሱን ማምለክ እንዳለብን ኢየሱስ ራሱ አስተምሮ ላይ ስላስተማረ፣ ምናልባት እኔ ኢየሱስ ቃል በቃል እንዲህ ያለበትን አምጣ እያልኩ አይደለም። ቃል በቃል እንዲህ ምናምን እያልኩ ሳይሆን ግን እርሱን ማምለክ እንዳለብን የምርም አስተምሯል ወይ የሚል ነውና ደቂቃ ልስጥህ መሰለኝ እና በዚህ ደቂቃ አንድ ደቂቃ ነው የምሰጥህ፣ ትቀጥላለህ። እሺ።
አሁን እዚህ አሁን screen ላይ ካየሁት የተነሱ ብዙ issue ዎች አሉ። መጀመሪያ ኢየሱስ ክርስቶስ ይበሰብሳል። የሚበሰብስ ከሆነ እንዳይበሰብስ አድርጎ የሚያስነሳው አምላክ አለው ብሎ ኦሳማ ሲያስረዳ ሲናገር ሰምቼዋለሁ። ኢየሱስ ክርስቶስ ከሙታን እኳ ከመጀመሪያ ጀምሬ ነው አሜድለ ልሂድ ወደ አምላኬ ወደ አምላካችሁም እመጣለሁ።
ሰዓት አቁም ያለው ሰዓት አቁም ያለው አንዴ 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 አንዴ፣ እኔ ሰዓት አቁም የላለሁ። የምታወራው ቅድም የጨረስነው point ላይ አይደለም። የቅድሙ point ተወው እሱን። እሺ ተወውና ምናልባት ሌላ ጊዜ ስናወራ ትመጣለህ። አሁን የምታወራው ሰዓትን ያቆምኩልህ ዝም ብዬ እንደው ሰዓትን ማስጨረስ እችላለሁ። ሰዓትን እንድጨርስ ማድረግ ከዛ ማውራት ትችላለህ እኮ፣ ግን ሀሳቡ ላይ እንድታወራ ስለምፈልግ እንደውም ከኋላ ነው ማስጀምርልህ ያው ሙሉ ደቂቃ እንዲኖርህ። እሺ።
እሺ።
ሙሉ ደቂቃ ሰጥቻለሁ። ወደ ኋላ መልሼ በጣም ዛሬ የዋህ የሆንኩ ነው እና ኢየሱስ ነቢይ መሆኑን መልእክተኛና ሰው መሆኑን ሲናገር እኔና አንተ የሰው ልጅ እርሱን ማምለክ እንዳለበት የተናገረበት ቦታ ያስተማረበት ቦታ አለ ወይ? ከዚህ አንጻር ቃል በቃል እንዲህ ያለበት ምናምን እያልኩ አይደለም። እርሱን ማምለክ እንዳለበት ግን እኛ እሱን የሰው ልጅ እሱን መገዛት እንዳለበት ያስተማረበት ቦታ አለ ወይ? እርሱን
አሁን በቃ መጨረሻ ላይ የጠቀስከውን ጥቅስ አውጣውና አንብበው። ልሂድ ወደ አምላኬ ወደ አምላካችሁ የሚለውን ላስረዳ። በቃ እሱ ራሱ ይነግርሃል፣ አምላክ እንደሆነ ይነግርሃል። አውጣውና ላስረዳ። አንብበው እስቲ።
ከይቅርታ ጋር አንዴ ቆይ፣ ሰዓቷን ላቁማት። እንደው አልገባህም ነው ወይስ ምንድን ነው? ሆን ብለህ ነው? ሆን ብለህ ነው?
አይ አንብበው ግድ የለህ። አይ አንብበው ግድ የለህም።
አነበዋለሁ ግን ብቻ እንድታወራ ፈልጌ እኮ ነው። እኔ አብረን እኮ ማውራት እንችላለን።
አይ አንብበው አንብበው እና እጠይቅሃለሁ፣ እየተጠያየቅን እንቀጥላለን።
ቆይ አብረን ማውራት ኢየሱስም ገና ወደ አባቴ ሰዓት ሰጥቼ ነበረ። ስለዚህ ከዚህ በኋላ የሚሰጥ ሰዓት የለም። እሺ ከአሁን በኋላ ምክንያቱም የዋህ ሆኜ ሰዓት ስሰጥ ሰዓት አልፈልግም አልከኝ። So ሰዓት አይሰጥህም።
አይ አንብበውና ልንገርህ እኮ ነው። እጠይቃለሁ።
አንዴ ቆይ
እያነበብኩ የምጠይቅህ ጥያቄ አለ።
አንዴ ገና ወደ አባቴ አላረኩምና አትንኪ፣ ነገር ግን ወደ ወንድሞቼ ሄደሽ እኔ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አድርጋለሁ ብለሽ ንገሪያቸው አላት። ቀጥል።
በቃ አሁን እሱ ጋር ቆመውና ኢየሱስም ገና ወደ አባቴ አላረኩምና አትንኪኝ ሲል ለምንድን ነው አትንኪኝ ያላት?
አብራራው አንተ፣ መጽሐፍን የምታብራራው አንተ ነህ።
በቃ አሁን ይኸውልህ በብሉይ ኪዳን ስርዓት ጊዜ የበግ መስዋዕት ለኃጢአት ስርየት ይቀርብ ነበረ።
አልጠየቅኩም።
እኮ አትንኪኝ ያለውን ልነግርህ እኮ ነው።
ዘሌዋውያን 16 ላይ የበግ መስዋዕት የሚቀርበው በፍየል ነው በበግ ነው ብዬ አልጠየቅኩም።
እኮ ልነግርህ ነው እኮ ሙሉ እኮ ስለ መስዋዕትነት እኮ ነው።
አልጠየቅኩማ።
እሷ መስዋዕት ሆኖ የለ ክርስቶስ መስዋዕት ሆኖ ነው የተነሳው አይደለ?
እኔ ጥያቄውን ድገምልኝ።
ክርስቶስ መስዋዕት ሆኖ ነው የተነሳው።
ጥያቄውን ድገም። ምን ብዬ ነው የጠየቅኩህ? ምን ብዬ ጠየቅኩህ?
ከዛ አትንኪኝ ያላት በሰውነቱ ስለኛ መስዋዕት ስለ ሰውነቱ ነው እዚህ ጋር ያወራው።
እኔ ቆይ ምን ብዬ ጠየቅኩህ?
አትንኪኝ ሲላት የሚነካ የሚዳሰስ ነገር እንዳለው ነው የሚያስረዳው። ከዛ አትንኪኝ ገና ወደ አባት ያላ ወደ ቅድስተ ቅዱሳኑ ሊገባ ነው፣ ወደ አምላኩ ስለኛ ያፈሰሰውን ደግሞ መስዋዕቱን ይዞ ሊገባ ነው። አትንኪኝ ካላት በኋላ ቀጥለ ደግሞ ይላል፣ ነገር ግን ይላል ወደ ወንድሞቼ ሂደሽ እኔ ወደ አባቴና ወደ አባታችሁ። አሁን እዚህ ጋር ግልጽ ያለ ነገር ይናገራል። ሁለት ማንነት ያሳያል። አባቴ አሁን ለምሳሌ አንተና ኦሳማ አንድ አባት ቢኖራችሁ ምንድን ነው ወደ አባታችን እንሄዳለን ነው የምትለው? ወደ አባቴና ወደ አባትህ እሄዳለሁ ነው የምትለው? ምንድን ነው እስቲ ንገረኝ። ጥያቄ መልስልኝ።
ሁለቱንም ማለት ይቻላል። አንዴ አንዴ ስለዚህ እየመለስክ አንዴ hold አንዴ Around the bush አንዴ
አይ ጥያቄ መልስልኝ። ቆይ አሁን አንተና ኦሳማ አባት አለህና ወደ አባታችን እንሄዳለን ነው የምትለው?
ቆይ አንዴ አንዴ ቆይ ጀምር።
አንዴ
አይ ቆይ ይሄ መልሰው፣ እንዳታወጣኝ
አንዴ ኧረ ያዘው አንዴ ቆይ
መልስልሃለሁ።
መልሰው። ይኸውልህ
ቀስ በል ተረጋጋ፣ አትወጣም።
አላትወጣም
ቀስ በል።
አትወጣም። ማነው
ሲጀመር ይሄ ርዕሳችን አይደለም፣ አታዝገ ነው
መልሰው ቃሉን እዛው ቃሉ ላይ ነው ያለሁት። መልሰው።
መልሰዋለሁ። አንዴ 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 አዳምጠኝ አዳምጠኝ
ኦሳማን አሁን ኦሳማን ሂድና ወደ አባታችን እንሄዳለን ነው የምትለው? ወደ አባቴና ወደ አባታችን እንሄዳለን ነው የምትለው? መልስልኝ ይሄንን።
አንዴ አዳምጠኝ። ይሄ ገለጻ okay ቁርአን ላይም አለ። إن الله ربي وربكم فاعبدوه ይላል። በደንብ ስማ። አላህ ጌታዬና ጌታችሁ ነው፣ ስለዚህ አምልኩት ይላል። አላህ ጌታችን ነው አምልኩት ማለት አይችልም? በደንብ ይችላል። አላህ ጌታችን ነው። ልክ ቁርአን ላይ إن الله ربنا አንዴ አንዴ hold Hold እንደው ታዳምጣለህ።
ወደ ቁርአኑ ከሄድክ ወደ ቁርአኑ ከሄድክ እኔም ቁርአን ልጠቅስልህ ነው።
አይ እንዳስወርድ በጣም ጥረት እያደረክ ይመስለኛል ሳየው፣ አንተን ሳይ የሆነ ከዚህ ላይ እንድወረውር ጥረት መልስልሃለሁ።
Never አሁን የጠየቅኩህን መልስልኝና እሺ
ቆይ በጣም ፈልጋል መውረድና አላስወረድህም ደግሞ አንዴ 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 ጣልቃ የምትገባብኝ ከሆነ እየለመንከኝ መሆኑን እንግዲህ እረዳለሁ ነው።
መውረድ አይደለም አንተ መመለስ አልፈለግክም።
ከዚህ እንዳስወጣ እየለመንከኝ ነው። ሰው ላይ አትደረብ ሰው ሲያወራ። እሺ ምንድነው ያልክ ያለው? ኢየሱስ ወደ አምላካችን አላለም፣ ወደ አምላካችሁና ወደ አምላኬ ነው ያለው ነው እያልክ ያለው። ትክክል ነው።
ወደ አባቴና ወደ አባታችሁ
በነገራችን ላይ ኢየሱስ በሁለቱ አሁን ሆን ብለህ ነው አይደለ? መውረድ ከፈለክ ግልጹ ንገረኝ፣ አስወርዳለሁ። ግን እንድትወርድ ስለማልፈልግ ጣልቃ አትግባብኝ። ሰዓት እሰጥሃለሁ፣ በሰዓትህ ታወራለህ። እሺ ኢየሱስ ምን አለ መሰላችሁ guys፣ በደንብ ስሙ። ኢየሱስም ገና ወደ አባቴ አላረኩምና አትንኪኝ። ኢየሱስ አሁን አትንኪኝ ያለው ለምንድን ነው ነው? ይኸውላችሁ በደንብ ስሙ። ይኸው አማርኛ እንችላለን መሰለኝ ሁላችንም። ኢየሱስም አለ እሺ ገና ወደ አባቴ አላረኩምና አትንኪኝ አለ። ለምን ለምን ብላችሁ ጠይቁት። ገና አላረኩም አለ። ስለዚህ መነካት እንዳሌለበት ገልጸዋል። ለምን ገና እኔ አላረኩም።
ስለዚህ ገና ሊያርግ መሆኑን ነው። ስለዚህ ምንድን ነው ያለው? አትንኪኝ ነው። ምክንያቱም ገና እኔ ያላረግኩም አለ። ስለዚህ እሱን ከገለጸላት በኋላ ነገር ግን ወደ ወንድሞቼ ሄደሽ አለ። ወንድሞች አለኝ፣ የስጋ ወንድሞች አይደሉም። Actually ወደ ወንድሞቼ ሄደሽ እኔ ወደ አባቴና ወደ አባታችሁ አለ። ኢየሱስ አባት እንዳለው ገልጸዋል። ያ የኢየሱስ አባት ደግሞ ለሰዎቹም ደግሞ አባት ነው። በሰማያት ያለው ምናችን አባታችን። ምን ብሎ ነው ያስተማረው? ሲጀመር ሲያስተምር በሰማያት ያለው አባታችን እያለ እኮ ነው ያስተማረው። ምክንያቱም የኢየሱስ አባት የእነርሱም አባት ስለሆነ በሰማያት ላለው አባታችን መንግስት ትምጣ፣ መንግስት በሰማይ እንደሆነች በምድር ትሁን ምናምን የሚል ነገር አለ አይደለ? ጸሎታችሁ ላይ የምትጸልዩት ነገር አለ። አባቴና ወደ አባታችሁ አለ። ለያይቶም ያስቀምጣል ነው፣ ምንም ችግር የለውም። አባታችን በሰማያት ያለው አባታችን ብሎም ደግሞ አንድ ላይ አድርጎ ያስቀምጠዋል። ምንም ችግር የለውም። አላህ አምላኬና አምላካችሁ ነው ብል still ትክክል ነው። አላህ አምላኬ ነው ካልኩኝ የሳላ አምላክ ነው እያልኩ ነው። 700 ሰዎች ደግሞ እዚህ ውስጥ አላችሁ፣ የእናንተ አምላካችሁ ነው። ስለዚህ አላህ አምላኬና አምላካችሁ ብዬ ብናገር አምላኬ ማለቴ እንግዲህ እኔ በግል አላህን አምላክ እያልኩት ነው። በግል ደረጃ አምላኬ እላለሁ። አምላካችን ብዬ ብናገርስ አንልም። አላህን እኮ አንድ ሰው አምላኬ ሆይ ይላል እኮ ስለ ግሉ ሲናገር፣ ስለ ራሱ ሲናገር፣ በጀማ ሲናገር አምላካችን ሆይ ይላል። ኢየሱስ በጀማ ሲናገር አባታችን ሆይ ብሎም ይናገራል። አይቻልም? ይቻላል። የቱ ጋር አባታችን ሆይ ምናምን ብሎ ተናግረዋል። አንድ ከሆናችሁ ጸሎት ስታደርጉ ምን ነው የምትሉት? አምላኬ ነው የምትሉት እኮ፣ ጌታዬ ምናምን አትሉም? በግል ትላላችሁ። ስለዚህ ኢየሱስም ወደ አባታችሁ ወደ አባቴ አለ፣ ስለ ግሉ ይናገራል። ወደ አባታችሁም አለ፣ ወደ እናንተም ወደ አምላኬ አለ፣ የራሴ አምላክ ነው አለ። እንዲሁ ደግሞ ወደ አምላካችሁ አለ። ሁለቱ አረጎች ምን ትክክል ናቸው ነው፣ እውነት ነው። አምላካችንም ቢል አምላኬም ቢል ሁለቱም አምላክ እንዳለው ይገልጻል ነው እና ኢየሱስ በግልጽ አምላክ አለው። መቀጠል ትችላለህ አሁን።
አዎ በቃ እሺ። አሁን ምንድን ነው አሁን አንተ የተናገርከው ነገር ላይ አንድ context ላይ አንድ አረፍተ ነገር ላይ አሁን አንድ አረፍተ ነገር ላይ ወደ አባታችን እንሄዳለን ቢናገር almost they are the same፣ ኢየሱስም ሐዋርያትም አንድ ናቸው። አንድ አረፍተ ነገር ላይ አባቴና አባታችሁ እያለ ነው የሚናገረው። አምላኬና አምላካችሁ እያለ ነው የሚናገረው። ስለዚህ አሁን እሱን አውጣውና አባቴና አባታችሁ ከሚለው እንጀምር። አስምረው፣ አባቴ የሚለውን አስምረው። ስለዚህ የኢየሱስ ልጅነትና የሰው ልጆች ልጅነት አንድ አይደለም። ዮሐንስ 1:1 ላይ ስትሄድ አንድያ ልጁ ይላል። አንድያ ልጁ ማለት ለምሳሌ አንተ ሰው ነህ፣ የሰው ልጅ ነህ። ክርስቶስም የአምላክ ልጅ ነው፣ አምላክ ነው። አየህ ልዩነቱ። አባቴና አባታችሁ ሲል ያንተ የሰው ልጆች ልጅነትና የኢየሱስ ልጅነት አንድ አይነት እንዳልሆነ ነው የሚያስረዳ። ለይቶታል። አንድ አረፍተ ነገር ላይ ነው define አድርጎልህ የሚሄደው። ወደ አባቴና ወደ አባታችሁ ሲል የኢየሱስ ልጅነት የአምላክ ልጅ ራሱ አምላክ ነው። የሰው ልጅ ራሱ ሰው እንደሆነ ሁሉ ማለት ነው። የአምላክ ልጅ ራሱ ራሱ አምላክ ነው። ሲጀመር አምላክነት ራሱ የሚለው ማለት ምን ማለት ነው? Define አድርገህ ነው መጀመሪያ ያለብህ። አምላክ መንግስት ነው፣ rules ነው። ሂደህ dictionary
ፖል ይቅርታ አድርግልኝ አንዴ አንዴ ከይቅርታ ጋር እንደው ተጨቆንኩ ብለህ እንዳታስብ እንድታወራ ስፈቅድልህ ጭራሽ አምላክ ማለት መንግስት ነው፣ አምላክ ማለት ምናምን እያልክ ነው። እኔ አልጠየቅኩም። አንዳንዴ መብትም ሲሰጣችሁ ሌላ ነገር አታውሯ። እረፍ። ኡሳማ ምን ትላለህ?
እሱን ነው የምልህ እኮ ያ ወንድሜ ሳላ ምንም ከርዕሳችን ጋር አይገናኝም። ቅድም እኮ ነግሬዋለሁ። እንግዲህ እናንተ ቆይ ቆይ አንዴ አንዴ አንድ ያዘው እባክህ።
አትሩጥ አትሩጥ። ይኸውልህ
ኧረ አዛት አድርገን please።
አይ አዛ አይደለም፣ እውነት ሲነገር
ያዘው please።
አይ
እሺ ልንገራችሁ እህት ወንድሞች። Okay ምን ደምህ እየፈላ ነው እንዴ? አንዴ መረጋጋት አትችልም
እሺ ገባችሁ።
እንዴ?
እኔ እያወራሁ እናንተ ደግሞ ገባችሁ። ማቋረጥ ሀሳብ እንዲጨረስ አልፈለጋችሁም።
በደንብ ነው የምንገባው።
ቀጥል፣ እሰማሃለሁ፣ ችግር የለም።
Mute አድርግሽ። በጣም ጥሩ mute አድርግ። እንደሱ mute አድርግ፣ እያየው mute አድርገው። Okay ድምፄ ይሰማል? ሳላ ምንድን ነበር ወገናችን ያለው? ሲገባ ምንድን ነው ያለው? ከመጀመሪያው ጀምሮ እናንተ ባነሳችሁት point ላይ መልስ እሰጣለሁኝ አለ። እኛ ባነሳነው point okay። እኛ አሁን ስለ አባትነቱ አውርተናል። ወደዚህ ጥቅስ የመጣነው ምን ፈልገን ነው? ክርስቶስ አምላክ አለው የሚለውን ነገር ፈልገን ነው ወደዚህ የመጣ ነው። እኛ ያነሳነው አምላክ አለ ወይስ የለውም ነው ውይይታችን። አንተ አሁን ምንም አሁን ብዙ ደቂቃ እየወሰድክ ነው ያለው ታውቃለህ። የራስን አጀንዳ ይዘህ በራስ ላይ እየዞርክ ማለት ነው። ብዙ ደቂቃ ወሰድክ። ስለ አባትነቱ ታወራለህ። አሁንም ታወራ። እኛ ስለ አባትነቱ አላወራንም ሲጀመር። አምላክ አለ ወይስ የለውም ነው፣ አጭር ቋንቋ ነው። አንተ የፈለግከው ምንድነው? እዚህ ጥቅስ ላይ ዝም ብለህ እንዲህ እንዲህ እያልክ ሌላ ቦታ እየሄድክ
ጥቅሱን የጠቀስከው እኮ ራስህ እኮ ነህ። ጥቅሱን የጠቀስከው ዮሐንስ 17 ቁጥር 17 ያወራው ሳላ አይደለ እንዴ?
ይህን ጥቅስ ጠቀስኩ ማለት ሙሉን ሀሳብ እኛ ፈለግነው ማለት ነው አይደለም። ከዚህ ጥቅስ ላይ እኛ የፈለግነው ሀሳብ አለ። ምን? ስለ አምላክነቱ የምናወራው እኮ ግልጽ ነው። ወደ አምላክ ያደርጋለሁ ብሏልና አምላክ አለው ነው። እናንተ ባነሳችሁት point ነው የማወራው ካልክ እኛ ያወራነው በአምላክነቱ ዙሪያ እንጂ በአባትነቱ ምናምን ነገር አይደለም። አባት አለ ወይስ የለውም? የእሱ አባት ለእኛ ምናችን ነው አይደለም። አዳማጭ ለራሱ የታዘበህ ነው። ይሄ ነው ጊዜ አትፍጅ የምልህ ለዚህ ነው። Okay። ስለዚህ ወደዚህ የመጣንበት point ምንድነው? ክርስቶስ አምላክ አለ ወይስ የለውም ነው። አለው። ይሄው ወደ አምላክ ያደርጋለሁ አለ። አለቀ። ምን ታደርገዋለህ? ይሄንን በዚህ አልስማማም ካልክ በአምላክነቱ ዙሪያ ላይ ማውራት ብቻ ነው ያንተ ድርሻ። አገኘኛ። ስለዚህ አታዝገን። እኛ እዚህ ጋር የምናነሳቸው point ኦች አሉ። በእነሱ ላይ መልስ እሰጣለሁ ካልክ እኛ በምናስቀምጠው point እንጂ አንተ የራስን አስተምህሮ እዚህ ጋር መጥተህ መስጠት አትችልም። ሌሎችን ክርስቲያኖች እናስቀጥል። ኦናና።
እናስገባለን። ኦናና okay። ኦናና ከመቀጠሏ በፊት አንድ ነገር እንግዲህ ልንገራችሁ። ክርስቲያኖች ይሄ ጥቅስ ሲነሳ አናታችሁ ከሆነ ጥያቄ ልጠይቅህ አለኝ። በነገራችን ላይ አንድ ደቂቃ ሰጥቼው አላወራም ነው ያለው በአንድ ደቂቃ ውስጥ፣ ምክንያቱም ምንም የሚያወራው point ም ስላሌለው። ነገር ግን ያለው ምንድነው? ኢየሱስ ገና ወደ አባቴ አላረኩምና አትንኪኝ አለ። አትንኪኝ ያለው ለምንድን ነው አለ። አይታችኋል። ይሄን point ሊሸፍን ነው። በነገራችን ላይ አልገባችሁም ሀሳቡ። በጣም ልምዶ አለን እነዚህ ሰዎች ላይ። እቺ point የምትሸፈነው እዚች ጋር አላስፈላጊ ሰጣ ገባ ውስጥ አትንኪኝ ያለው ለምንድን ነው ምናምን፣ አትንኪኝ ያለው በብሉይ ኪዳን ላይ የኃጢአት መስዋዕት የሚቀርበው በበግ ነው አለ። ለምን በበሬ አይቀርብም? ምን አገባኝ? በብሉይ ኪዳን ላይ ምናምን አለ እንዴ? ለምን በዶሮ አይቀርብም? እኛ አልጠየቅንም። አሁን እቺ point የምትሸፈነው እዚህ ጋር ስትጨቃጨቁ ነው። ገብቷቸዋል። እዚች ጋር በጣም ስትጨቃጨቁ ሰው 600 ሰው ሰልችቶት ይወጣል።
Yeah፣ እሱን እኮ ነው የምልህ። አዳማጭም ይሰለቻል።
ሰልችቶ ይወጣል። Yeah፣ እንደዛ ነው። በነገር ሀሳባቸው እንደዛ ነው። እዚች ጋር ስትከራከሩ በበግ ነው፣ በፍየል ነው፣ በአይጥ ነው፣ በዶሮ ነው ስትሉ ሰው ይሄዳል። የመጣው ሰው እቺን አያገኝም ነው። ከዛ በኋላ አይታችኋል። እቺን አያገኝም። እቺን ለመደበቅ ነው እዚህ ጋር ምን የሚሆኑት የሚከራከሩት። አባቴ አለ፣ የኢየሱስ አባትነት የኛ አባትነት አይደለም አለ። ለምን ጉዲፈቻ አይሆንም? ምን አገባን? ለምን በጉዲፈቻ ኢየሱስን አያሳድገውም? ጠየቅን። እኛ ልጅነቱ የምን ልጅነት ነው? የባህሪ ነው፣ የጸጋ ነው፣ የጉዲፈቻ አላልንም፣ አልጠየቅንም። አሁን እዚህ ጋር የሚጨቃጨቀው ለምንድን ነው? እቺ point እንድትረሳ ነው። ሰው ደግሞ ሰልችቶት እንዲወጣ እንፈልግ። አንተ ነው የምትወጣው፣ አንተ ነው የምትወጣው እንጂ አንድ ሰው ነው የሚወጣው እንጂ የሆነ የተጨነቀ አንድ ሰው ነው ከ guest የሚወርደው። ልንገራችሁ ሙስሊሞች፣ ለምን ተወርደ ምናምን የሚል ካለ አንተ ተጨንቀህ ከሆነ ብቻህን አንድ ሰው ሆነ ትወጣለህ እንጂ 700 ሰው እንዲወጣ አንፈቅድም እኛ። እሺ፣ አንተ እናስወርዳለን። ለምን ተጨንቀሃል? ዝም ብለህ እየዘባረክ ነው። 700 ሰውን ማጣት አንፈልግም። ለዛ ነው እሺ የሚወጣው።
Yeah, exactly። እኔም እኮ ለዚያ እኮ ነው ከቅድም ጀምሮ ፍሬ ፍሬዋን ቀንጠስ ቀንጠስ እያደረግን ብንሄድ የተሻለ ነው ብዬ ስላሰብኩኝ ነው። ዝም ብለን አብረን መጓፈፍ የለብንም የማይፈለገውን ነገር ማለት ነው። እሺ ኦናና፣ ኦናና mute ኡን አንሺ ወይ አንሳው፣ ግራ ገብቶኛል።
የማንቼ በረኛ
ጾታው ምንድን ነው አላወቅኩም። ኦናና mute ኡን አንሳው ወይ አንሺ።
የማንቼ በረኛ ነው እያሉ ነው። እና እውነት ነው፣ ቀልዴ ነው። ኦናና ይሰማል።
እንግዲህ ኳስ ደጋፊዎችን ቤታችን ገብተዋሉ ማለት ነው። እሺ አረ ኦናና ግድ የለም mute ኡ ይነሳሽ። ምን አንሺ ወይ ይነሳ። እሺ።
ኦናና ሙስሊም ነው እያሉ ነው። በቃ አስወጣው ሙስሊም ከሆነ ካላወራም ያ።
ጭራሽ እሺ ሌላ ክርስቲያን እስኪ ጁኒየር።
Okay።
ያጀማ tap tap ኡ 1 ሚሊዮን አስገቡት። እስኪ ትብብራችሁን አሳዩን።
ሁላችሁም እኮ አንዴ ብትመቱት እኮ ፍጥነቱ ለራሱ በጣም አስገራሚ ይሆናል፣ አስደናቂ ይሆናል ፍጥነቱ ለራሱ። እስኪ ሁላችሁም በአንድ ላይ እስኪ እዚህ ጋር እኔን የምታዳምጡ ሙስሊሞች፣ እኔን እያዳመጣችሁ ያላችሁ ሙስሊሞች እስኪ በአንድ ላይ አንዴ ይኸው ፍጥነቱን ተመልከተው። ፍጥነቱ ለራሱ በጣም ደስ ይላል። አንድነታችን ደስ ይላል እና tap tap እያደረጋችሁ ኢንሻአላህ በደንብ ጠንክሩ። Okay፣ ክርስቲያን ወገኖቻችን guest እየላካችሁ።
ቀጣይ። ቀጣይ ክርስቲያን።
እሺ፣ ጥሪ አይቀበልም።
ምን?
አየ እሺ፣ እንግዲህ እስካሁን በጣም ብዙ point ኦችን ለማየት ሞክረናል እና ከ point ኦቹ መካከል አንዱ ምንድን ነው? ኢየሱስ በግልጽ አምላክ እንዳለው
ሳላ ጥሪ አይቀበልም መጥቷል። ቆይ እስቲ አንዴ።
አይ አምላክ እንዳለው ሰውና ነቢይ ፍጡር እንደሆነ ሲያስተምር አምላክነቱን አልገለጸም የሚል ነው። So ክርስቲያኖቹ የኢየሱስ ትምህርትን ለምን አትይዙም የሚል ነው። ጥሪ አይቀበልም። እውነትም ጥሪ አይቀበልም።
እውነትም
እውነትም ጥሪ አይቀበልም። Yeah.
Yeah. እሺ፣ ሌላ ክርስቲያን እስኪ እዚህ ጋር ማን ነው? አኔማን አኔማን። ይህ ልጅ ከዚህ በፊት አውቀዋለሁ መሰለኝ። አንዳንድ ሰዎች ፊታቸው በቃ ከአይኔ አይጠፋም። ይህ ልጅ ፊቱ በጣም ድንቅ የሆነ ፊት ነው ያለው እና
ይሄ ይሄ Profile ተመችቶሃል?
ከአይኔ ሊጠፋ አልቻለም። የሆነ ብቻ አስታውሰዋለሁ። የሆነ አስታውሰዋለሁ።
እኔ ይሰማሃል?
ኧረ እኔ ሙስሊም ነኝ።
አይ ከዚህ በፊት እዚህ ቤት ገብተህ ነበር አይደል? Hello።
አዎ፣ እኔ tap tap እየነካው እንትን ልጅ ነው።
አይ ፊትህ ግን አዲስ አልሆነብኝም። እዚህ ቤት guest guest ከዚህ በፊት Guest ልከሃል።
Tap tap እየነካው guest ንኬ ነው እንጂ ሙስሊም ነኝ።
ከዚህ በፊት አይቻልም።
Tap tap ኧረ እኔ ሙስሊም ነኝ እኮ።
Yeah፣ እኔ እኮ ክርስቲያን ነህ እያልኩኝ አይደለም። ከዚህ በፊት አውቅሃለሁ እያልኩ ነው። እዚህ ቤት guest ልከሃል።
አሁን አዎ ልኬ ነበር።
አሁን አይደለም። አዎ እሱን ነው የምልህ።
አዎ።
እሺ ክርስቲያን ወገኖቻችን የታላችሁ? እስኪ እዚህ ጋር እስኪ ማነው ባባ የሚል አለ። By the way ማነህ ሳላ፣ ፍቅር ሲዝምና ክርስትና በጣም ተመሳሳይ ሆኖ አግኝተነዋል። እ? አንድ እንትን ላይ ቃለ መጠይቅ እየተደረገለት ፍቅር ሲዝም በእኛ እኮ አለ፣ አንድ ጋዜጠኛዋ እንትን ነች፣ ክርስቲያን ነች እና ስጠይቀው በእኛ ግራህን በጥፊ ከተመታህ ቀኝህን ስጥ የሚል ነው የኛ አስተምሮ ብላ ክርስቲያኗን ጋዜጠኛ ለእሱ ሰነዘረችለት ማለት ነው። እሱም ደግሞ የእኛም እንደዚሁ ነው አላት። ግራ ቂጥህን ስትወጋ ቀኝህን ነው የምትወጋው። እና እዚህ ጋር ምንድነው ትምህርት አለ፣ ዒብራ አለ እዚህ ጋር። ይሄ በእስልምናችን ቂሷስ ነው ታውቃላችሁ። ቂሷስ ነው። አንድ ሰው ከገደለ ይገደላል ነው። አውቆ ከገደለ ይገደላል። Okay እንጂ አንድ አይንህን በቦክስ ሲያጨልምልህ ሁለተኛ አይንህን ሰጥተህ እውር ሁን አይደለም የሚለው እስልምና። አየኸው? አልሐምዱሊላህ። Okay አንድ አይንህን በቦክስ ያጨልምልሃል አይደለ? ሁለተኛ አይንህን ስጠውና እውር ሁን የሚል አስተምሮ የለም። እና የፍቅር ሲዝም አካሄድ ከክርስትና ጋር በጣም ያመሳስለዋል። ከዚህ እንትን ጋር አይቼ አዎ የእኛም እኮ እንደዛ ነው አላት ፍቅር ሲዝም ማለት ነው። እና ከእንደዚህ አይነት አስተምህሮ ሁላችሁም ውጡ ነው የምንለው።